ማለች በሚባል ሁኔታ ነው የምታቆመው። ያ ማለት sexual intercourse ም ሊሆን ይችላል። ነገር ከቀነሰች አሁንም አንተ backup ነህ ወይም ደግሞ ለአንተ ያላት ስሜት ፍጹም እየጠፋ ነው ማለት ነው። ሰላም፣ እንዴት ናችሁ? ዩቲዩብ ተከታታዮች በሙሉ፣ ዛሬ በአዲስ ሀሳብ ወደ እናንተ ቀርቤያለሁ ማለት ነው። ዛሬ የምናወራው ሀሳብ ሴት ልጅ ለአንተ ያላትን ፍላጎት ስታጣ የምታሳያቸውን አራት common የሆኑ ባህሪያቶችን ዛሬ ከሴቷ አፍ እነግርሃለሁ ማለት ነው። በደንብ አዳምጠኝ። So በመጀመሪያ ፍላጎት ማጣት አብሶ በሴት ልጅ በአንዴ የሚሆን ነገር አይደለም። በአንድ ጊዜ interest ቷን ወይም ደግሞ ለአንተ ያላትን ስሜት፣ ለአንተ ያላትን ፍላጎት አታጣም። በአንድ ጊዜ ትንንሽ ነገሮች ናቸው ዝም ተብሎ ዝም ተብሎ ከዛ በኋላ ለአንተ ያላትን interest እንድታጣ የሚያደርጋት ማለት ነው። አብሶ በጣም ትወድህ ከነበረና ከአንተ ጋር ጥሩ ጊዜያትን አሳልፋ እንደዚሁም ደግሞ more ለነገ ብላ የምታስብህ አይነት ሰው ሆነ ከነበረ ደግሞ እጅግ በጣም ብዙ ትዕግስቶችን አልፋ ነው እንደዚህ አይነት ውሳኔዎች ላይ የምትወስነው ማለት ነው። ስለዚህ እነዚህን አራት ነጥቦች ለአንተ እነግርሃለሁ። እንደዚሁም ደግሞ relationship ያላችሁ ወይም ለመጀመር ያሰባችሁ እንደዚሁም ደግሞ single ኦች እንደምትማሩበት አልጠራጠርም። ወደ ቪዲዮ። Okay። የመጀመሪያው interest ን ስታጣ የምታሳይ ባህሪ less የሆነ communication ይኖራታል። ያ ማለት ምን ማለት ነው? ከአንተ ጋር የነበራትን ግንኙነት፣ ወሬ፣ ንግግር የመቀነስ ሁኔታ ይታይባታል ማለት ነው። ያ ማለት ምን ማለት ነው? በ text ሊሆን ይችላል፣ በስልክ ሊሆን ይችላል፣ or ደግሞ እንደዚህ በአካል ሊሆን ይችላል። እና ከእሷ ጋር በምትሆኑበት ጊዜ የምትሰጥህ አጫጭር መልሶች ይሆናል አብዛኛው ጊዜ ማለት ነው። አጫጭር መልሶች ሊሆን ይችላል። እንደዚያውም ደግሞ ምንም አይነት compliment አታቀርብም። ምንም አይነት compliment አታቀርብም። ያ ማለት እንደዚህ ለምን ሆነ፣ እንደዚህ ለምን አልሆነም፣ ለምን በዚህ ገባክ፣ ለምን በዚህ ወጣክ ብላ ድሮ የምትልህን አይነት ነገር በሙሉ እርግፍ አድርጋ ነው የምትተው። ከዛ ለእሷ ምንም እንዳልሆነ ነው የምታሳይህ ማለት ነው። ድሮ በጣም እየደወለች ሊሆን ይችላል፣ text እያደረገች ሊሆን ይችላል። ብቻ አንተን በምታገኝበት መንገዶች በሙሉ ልታወራክ፣ ልታነጋግርህ፣ ከአንተ ጋር አሪፍ ጊዜያትን ልታሳልፍ ትሞክራለች። እና ደግሞ ያለብህን ባህሪም ከሆነ እንድታስተካክል ልትነግርህ ትችላለች። ግን እዚህ አካባቢ ምንድነው አብዛኛው ወንዶች የሚሸወዱት ምንድነው? እሷ በምትናገርበት ጊዜ ወይም ሴት ልጅ እንደዚህ አታርግ፣ እንደዚህ ሁን፣ እንደዚህ ሁን ብላ በምትነግርህ time ላይ አንተ ምንድነው የምታደርገው? Like ጭቅጭቅ ይመስልሃል። ይሄ ጭቅጭቅ ነው አብዛኛው ወንዶች የሚመስላቸው። ነገር ግን ያ ጭቅጭቅ የሚመስለው ነገር እንኳን አትሰጥህም። ያንን ነገር ታጣዋለህ ማለት ነው። ልክ completely ለአንተ ያላት ፍላጎት ያኔ እንደሞተ ማወቅ አለብህ። ስለዚህ ሳይረፍድ ነው መስራት ያለባችሁ በዚህ ጉዳይ ላይ ማለት ነው። ጭቅጭቅ ለሚመስላችሁ ወንዶች ጭቅጭቅ አይደለም። ሴት ልጅ ስትወድ ስታፈቅር ከአንተ ጋር ረጅም ረጅም relationship ኡ እንዲዘልቅ የምትፈልግ አይነት ሴት ከሆነች ደጋግማ ትናገራለች። ባህሪያችን ነው ይሄ። እንዲቀየርልን ስለምንፈልግ፣ እኛ ወደምንፈልገው ማንነት እንዲመጣልን ስለምንፈልግ ማውራታችን አይቀርም። So እያወራች ካልሆነ ያቺ ሴት ወይ ለቁም ነገር አትፈልግህም ማለት ነው፣ ወይ ደግሞ ከአንተ ጋር ያላትን ነገር ጨርሳለች። ምናልባት አብራክ ያለችው ወይ financially stable ላትሆን ስለምትችል or ደግሞ ሁለተኛ backup አርጋ ሊሆን ይችላል ማለት ነው። ሁለተኛው ደግሞ physical touching ትቀንሳለች። በቃ physical touching ማለት intimacy moment ኣችሁ ላይ፣ ማለት ይሄ deeply ሁለታችሁ connect የምታደርጉበት time ላይ ሊሆን ይችላል። Hugging፣ kissing ሊሆን ይችላል። አብራችሁ ጊዜ የምታሳልፉበትን ነገር completely ትቀንሳለች፣ ታቆማለች በሚባል ሁኔታ ነው የምታቆመው። ያ ማለት sexual intercourse ም ሊሆን ይችላል። Any እናንተ ሁለታችሁ connect ልታደርጉበት የምትችሉት መሳሳም፣ መነካካት፣ የተለያዩ ነገሮችን በሙሉ ታቆማለች።
የሆነ time ላይ ትቀንሳለች። ከዛ በኋላ እርግፍ አድርጋ ታቆማለች። እንደውም አንዳንድ ሴቶች completely ነው ያንን ነገር የሚያቆሙት ማለት ነው። ምክንያቱም የሴት ልጅ እንደዚህ አይነት physical touching ከ emotion ኗ ጋር ስለሚሄድ ማለት ነው። እኛ በተፈጥሯችን emotionally እንትን ስስ ስለሆንን ምንድነው ቶሎ ብለን የምንፈልገው መጀመሪያ emotional ነገራችን የሚንከባከበን አይነት ሰው ነው። ስለዚህ ፍቅርም ሲሆን የምትወድ ከሆነ ልታሳይ የምትችለው በአብዛኛው ጊዜ physical በሆነ touching ነው። ለምሳሌ ልትስም ትችላለች፣ ልታቅፍ ትችላለች፣ ልትነካ ትችላለች። በቃ ከአንተ ጋር ልትተሻሹ የሆነ ፍቅሯን የምትገልጽበት መንገድ ነው ማለት ነው። So ይህን ነገር ከቀነሰች አሁንም አንተ backup ነህ ወይም ደግሞ ለአንተ ያላት ስሜት ፍጹም እየጠፋ ነው ማለት ነው። ሶስተኛውን ከመንገሬ በፊት ግን like እና share፣ subscribe ማድረጋችሁን እንዳትዘነጉ። ለእናንተ ይመጥናል ብዬ የማስበውን ሀሳቦች ከኔ ጋር እናወራለን ማለት ነው። ይህንን channel share ያደረጋችሁ፣ like ያደረጋችሁ አንድ step እናሳድገዋለን ማለት ነው። So ሶስተኛው ለግንኙነታችሁ ያላትን አስተዋጽኦ ትቀንሳለች። ለምሳሌ ፕላን ልታደርጉ ትችላላችሁ ነገ ብላችሁ። መቼም dating stage ወይም ደግሞ relationship ላይ ከሆናችሁ at the end of the day ግቡ ወይ ትዳር ሊሆን ይችላል ሳይሆን dating stage ሆናችሁ relationship ላይ ገብታችሁ ረጅም ዓመታትን አብራችሁ ቆይታችሁ መጨረሻ ላይ ያለው ነገር መጋባት፣ ልጆች መውለድ ነው። ትዳር ነው የመጨረሻው at the final ኡ ማለት ነው። ስለዚህ ምንድነው አብራክ የነበራትን planning እቅዶችን ትቀንሳለች። በፊት ላይ የምትሰጥን እንደዚህ ብናረግ ይሄ ለዚህ ይሆናል፣ እንደዚህ ማድረግ አለብን፣ በዚህ መቆጠብ አለብን፣ እንደዚህ መግዛት አለብን ብላ ፕላን የምታደርገው ልጅ አሁን ላይ ግን ስለ ቅርብ ስለሆነ ነገር ብቻ ነው የምታወራክ። አሁን ላይ ስላሉ ነገሮች ነው የምታወራክ። ምንም አይነት ነገር ለነገ የምትለው ነገር አታሳይህም፣ አትነግርህም። ሴት ልጅ በተፈጥሯ ምንድን ነው የሆነን ሰው ቅድም እንደነገርኳችሁ partner ዋን የግሏ ስታደርግ ነገ የሚባለው ነገር ስለሆነ የሚያሳስባት እንደዚህ ብናደርግ፣ ይህንን ነገር ዛሬ እንደዚህ ቢሆን ምናምን ብላ ሩቅ ነገር ነው የምትመለከተው። ምክንያቱም ሴቶች በአብዛኛው ጊዜ future ስለምናይ ማለት ነው። Future ስለምናይ ስለዚህ ምንድነው የምናደርገው ማለት ነው? Future የሆነን ነገር አታሳይም። ከነ future የሆነ ነገር አታሳይም። ፕላን አታረግም። ከአንተ ጋር አታቅድም። የሆነ ነገር ለመግዛት አታስብም። ምንም አይነት ነገር ለነገ የሚባለውን ነገር በሙሉ አታሳይም። እንደዚህ አይነት ነገር ውስጥ ካለክ አሁንም እንደነገርኩክ ነው ማለት ነው። አራተኛውና የመጨረሻው ደግሞ ምንድን ነው? ጊዜ መስጠቱን ታቆማለች ማለት ነው። ጊዜ መስጠቷን ታቆማለች። ያ ማለት ምን ማለት ነው? Okay፣ በሰፊው እናብራራ። ጊዜ መስጠት ማቆም ማለት ድሮ ከአንተ ጋር በጣም ቶሎ ቶሎ ማግኘት ትፈልግ ሊሆን ይችላል። አንተ ለምን አላገኘኸኝም፣ ለምን አብረኸኝ አልሆንክም፣ ለምን አልደወልክልኝም፣ ለምን እንደዚህ ብላህ የምትጠይቅ ሴት ዛሬ ላይ አጠቃላይ ምንድነው የምታደርገው? ከአንተ ጋር ጊዜን አለማሳለፍ ስትፈልግ emotionally ምንድነው ቶሎ ብላ ምንድነው የምታደርገው? ያንን energy ዋን ሰብስባ ለራሷ፣ ለጓደኞቿ እንዲሁም ስራ ካላት ለስራዋ ነው የምታደርገው ማለት ነው። Completely አንተ የምታገኝባት እሷ የምታገኝበትን መንገድ እንዳታገኝ አድርጋ ትቀንሰዋለች ማለት ነው። ትቀንሰዋለች። ሙሉ በሙሉ energy ዋን invest የምታደርገው ወይ ራሷ ላይ ነው ወይ ስራዋ ላይ ነው ወይ ደግሞ ከጓደኞቿ ጋር የምታሳልፈው ጊዜ ነው እንጂ ከአንተ ጋር የምታሳልፈው ጊዜ ምናምን አይደለም። አብዛኛው ሴቶች እንደዚህ ነው የሚያደርጉት ማለት ነው። ልክ ከአንተ ጋር ያላትን ነገር እንደጨረሰች ወይ ደግሞ ከአንተ ጋር ያላትን relationship እንደማይዘልቅ ካወቀች የምታደርገው ይሄንን ነው። ወዲያው ወደ ራሷ ነው የምትዞረው። ተረዳችን? ወዲያው ወደ ራሷ ነው የምትዞረው። So እነዚህ ምልክቶች የምታይባት ከሆነ አሁንም relationship ኣችሁ አደጋ ላይ ነው ያለው። So ሳይረፍድ ይህን relationship ኣችሁን ታደጉት። እንደዚህ ያልገባችሁ ደግሞ ገና single የሆናችሁ ሰዎች ደግሞ ይሄ ለእናንተ እንደ ትምህርት ነው እና በደንብ save አድርጉት ይህንን ቪዲዮ ማለት ነው።
እስካሁን ድረስ ስለተከታተላችሁኝና ስለሰማችሁኝ በጣም አመሰግናለሁ። እንድሰራላችሁ የምታስቡትን ሀሳብ በ comment ስር አስቀምጡልኝ። ያላችሁን አስተያየት እንደዚሁም አስቀምጡልኝ። Subscribe፣ share ማድረጋችሁን እንዳትረሱ። አብራችሁኝ ስለቆያችሁ አመሰግናለሁ። Bye bye።